ይህ ሰው እጅግ ድሃ ከሚባሉ ቤተሰቦች ተወለደ። ሁለት ታላላቅ ወንድሞቹ ሞቱ። አባቱ በጦርነት የቆሰለ ነው። እናቱ ምስኪን የፋብሪካ ቀን ሰራተኛ ነበረች። እጅግ ጠባብ ቤት ውስጥ ከአይጥ ጋር ኖረ። ዛሬ ላይ አደን እንዴት ቻልክ ተብሎ ሲጠየቅ ልጅ እያለው ቆሻሻ ቤት ውስጥ እኖር ስለነበር ብዙ አይጦች ነበሩ። እነሱን እያባረሩ መግደል እወድ ነበር። ከዛን ጊዜ ጀምሮ ያዳበርኩት ልምድ ነው ይላል። በመጨረሻም ጎርምሶ የሕግ ትምህርቱን አጠናቆ ተመረቀ። ጠበቃ መሆንን ግን አልመረጠም። ቀጥታ ወደ ሀገሪቱ ስለላ ተቋም ወደ ሆነው አስፈሪው ኬጂቢ ገባ። የስለላን ጥበብ ከስር ከመሰረቱ ተማረ። የዓለማችን ድንቅ መሪ እንዴት መሆን እንደሚቻል ብዙ አነበበ፣ አጠና። የብዙ መሪዎችን አካሄድም በደንብ መረመረ። ሰላም፣ እንዴት አላችሁ? ውድ የኢትዮ ፓጊ ኢንተርቴይንመንት የዩቲዩብ ቻናል ተከታታዮቻችን፣ ለዛሬ አንድ ቆንጆ መሰናዶ ይዘን መጥተናል። አብራችሁን ትቆዩ ዘንድ ጋበዝን። በ16 ዓመቱ የስለላ ሙያ ቆይታው ከባድ የሚባለውን የጀርመንኛ ቋንቋ ተምሮ አቀላጥፎ መናገር ቻለ። የሌተናል ኮሎኔል ማዕረግንም አገኘ። በስለላ ስራው ወደ ተለያዩ ዩኒቨርሲቲዎች በድብቅ ሄደ። ብሩህ ጭንቅላት ያላቸውን ወጣቶች ለኬጂቢ እንዲመለመሉ አደረገ። ቀስ ብሎም የሀገሪቱ የደህንነት ካውንስል ዋና ጸሐፊ ሆነ። ስናሳጥረው እንደ ኤሮፓ አቆጣጠር 2000 ላይ የሩሲያ ፕሬዝዳንት ሆነ። ይህ ሰው ቭላዲሚር ፑቲን ነው። አስፈሪ ነው። ፊቱ አይፈታም። ግርማ ሞገሱ ከፍ ያለ ነው። አይደለም ለማውራት፣ አጠገቡ ለመቆም እንኳን ብዙ መሪዎች ይንቀጠቀጣሉ። ጸዴ ነው፣ ፈርጣማ ነው። እንደ ሌሎቹ መሪዎች የተዝረከረከ ቦርጫም ሳይሆን ስፖርተኛ ነው። በጁዶ ስፖርት ስምንተኛ ዳን ላይ ደርሷል። ወደ ስልጣን ሲመጣ ተበታትና ዕዳ በዕዳ እና የህዝቦቿ ስነ ልቦና ላሽቆ 9 ዓመታት ከተቆጠሩ በኋላ ነው። ቤተ መንግሥት ሲገባ ብዙም ሰው አያውቀውም። ስልጣን በመያዙ ደስተኛ የነበረው እጅግ ጥቂት ቁጥር ያለው ህዝብ ነበር። ሰውየው ወደ ሥራ ገባ። ከፍተኛ የፖሊሲ ማሻሻያዎችን አደረገ። ሀገሪቷን ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰለፋት። 70% የሚሆነው ህዝብ መካከለኛ ገቢ ያለው ሆነ። ኢንቨስትመንቱን ለማበረታታት ታክስ በከፍተኛ ሁኔታ ቀነሰ። የህዝቡ የመግዛት አቅም ጨመረ። የሀገሪቷ ዋና ከተማ ሞስኮ የዓለማችን ቁጥር አንድ ብዙ ቢሊዮነሮች መገኛ ሆነች። የሀገሪቱ የኒውክለር አቅም አሳድጎ ሩሲያ የዓለማችን ቁጥር አንድ የኒውክለር ክምችት ያላት ሀገር እንድትሆን አደረገ። የሀገሪቱ አጠቃላይ GDP ወደ 4 ትሪሊየን ዶላር ደረሰ። የህዝቡ የነፍስ ወከፍ ገቢ 28,000 ዶላርን አለፈ። በአውሮፓ አንደኛና በዓለም ሁለተኛ መሆን የቻለ የሀገር መከላከያ ሰራዊትን ገነባ። የሀገሪቱ ስራ አጥ ቁጥር 4.5 ብቻ ሆነ። ሩሲያ ከዛ ሁሉ ዕዳ ወጥታ የዓለማችን ትንሹ የውጭ ሀገር ዕዳ ያለባት ሀገር መሆን ቻለች። ለ3 ተከታታይ ዓመታት በፎርብስ ጋዜጣ የዓለማችን ተጽዕኖ ፈጣሪ ሰው መሆን ቻለ። እሱ ወደ ስልጣን ሲመጣ ደስተኛ የነበረው 2% ህዝብ ወደ 86% ማድረስ ቻለ። ህዝቡ ስለ ፑቲን ሲናገር ሀገር ወዳድ ነው፣ የሀገር ፍቅራችንን የጨመረ እሱ ነው። አብዛኛው ራሽያዊ በእሱ ምክንያት ለሀገር ለመሞት ዝግጁ ነው እንዲሆን ሆኗል። የምዕራባውያኑ ተጽዕኖን መቋቋም ችሏል። ክብራችንን አስመልሷል ይላሉ። አስገራሚና አወዛጋቢ የሆነ ስብዕና ያለው ሰው ነው። ሲፈልግ ባህር ውስጥ ሰምጦ ከዶልፊኖች ጋር ሲዋኝ ታገኘዋለህ። ሲያሻው ጫካ ገብቶ እንስሳትን ሲያድንና አሳ ሲያጠምድ ልታየው ትችላለህ። ደስ ሲለው ራቁቱን ፈረስ ይጋልባል። የበጎ አድራጎት መድረኮች ላይ ሄዶ በዛ አስፈሪ ካሪዝማው ጠብሰቅ ያለ ንግግር ያደርጋል ተብሎ ሲጠበቅ ለታዳሚያን ፒያኖ እየተጫወተ ሲዘፍን ታየዋለህ። ስለ ግል ሕይወቱ ማንም አያውቅም። ከተፋታት ሚስቱ የወለዳቸው ሁለት ሴት ልጆቹ የት እንደሚኖሩ አይታወቅም። የኮሌጅ ትምህርታቸውን ሳይቀር በ fake ስምና ማንነት ተምረው እዛው ራሽያ ውስጥ ማንም ሳያውቃቸው እንደጨረሱ ይነገራል። ስብሰባዎች ላይ ሁሌ ከተባለው ሰዓት አርፍዶ ይመጣል። የእንግሊዟን ንግሥትና የካቶሊኩን ጳጳስ ሳይቀር ከአንድ ሰዓት በላይ አስጠብቋቸው ወደ ስብሰባ የመጣ ደፋር ሰው ነው። ሰላይ እንገናኝ በተባለበት ሰዓት አናቱ ላይ አይመጣም። በዛች ሰዓት ምን እንደተጠነሰሰለት አይታወቅማ ይላል። ፑቲን በቅርቡ ከዩክሬን ጋር ከባድ የሆነ ጦርነት ላይ ገብቷል። የተናገረውን ቃል የሚተገብረው ፑቲን በ2017 እንዲህ ብሎ ነበር። የቀይ ለባሽ ኮማንዶ ምርቃት ላይ እንዲህ የሚል ንግግር አድርጎ ነበር። እናንተ ሰልጣኞች፣ ከፈጣሪ በታች ሩሳውያን አለን የሚሉት እናንተን ነው እና ኒውክለር ቦምባቸውን ነው። ልባችሁ ኒውክለር የታጠቀ መሆን አለበት። ወደፊት ብዙ ስራ ይጠብቀናል አሉ። ቀጥለውም ፑቲን የዛሬ 20 ዓመት ወደ ስልጣን እንደመጡ የመጀመሪያውን ንግግር ሲያደርጉ ዩክሬን የሩሲያ ማዕፀን ናት፣ ኬቭም የሩሲያ እናት መዲና ናት። አንድ ቀን በሁለቱ ከተሞች ላይ አንድ ሰንደቅ ዓላማ ይሰቀላል አሉ። ፑቲን ይህንን ቃላቸውን እየተገበሩ ይመስላል። አሁን ላይ ቃሉን የማይበላው ፑቲን ልክ በ20 ዓመቱ ፈጸመው። ቀዩ ዳይኖሰር የሚሉት የሩሲያ ኮማንዶ አሁን የዩክሬን ዋና ከተማ ቀለበት ውስጥ አስገብቶ ተቆጣጥሯል። የዩክሬን ፕሬዝዳንት ቤተ መንግስት ውስጥ የተወው ሜካፕ ካለ ለማጣራት ጦራችንን ከተማ ውስጥ ገብቶ እንዲፈትሽ መላካችን አይቀርም ያለው የልዩ ኮማንዶ ዘመቻ መሪ ጀነራል ስቴለር ኩቦ ነው። አሁን ዩክሬን እጆቿን ወደ ሩሲያ ዘርግታለች። የክተት አዋጅ ቢታወጅም ከዳይኖሰሩ የሩሲያ ኮማንዶ ፊት የሚቆም ወታደር የለም። 75% የዩክሬን ወታደራዊ ማዘዣ ጣቢያ በሩሲያ ተምዘግዛጊ ሚሳኤል የዶግ አመድ ሆነዋል። የአውሮፕላን ማኮብኮቢያ ቦታዎች ሁሉም ወደ አፈርነት ተቀይረዋል። On the Day ጋዜጣ ተገርሞ ይህችን ቃል ተንፍሷል። ማን ያሰብ ነበር እንዲህ ያለ ወረራ በ21ኛው ክፍለ ዘመን ይመጣል ብሎ? አሜሪካንን የማያከብር ሰው ከኪም ጆንግ ኡን በቀር ይኖራል ያለ ማንም አልነበረም። ሩሲያውያን አሁን የምዕራባውያንን ትክክለኛ ማንነት ካባቸውን ገፈው አሳይተዋል። ከትልልቅ አገሮች በቅኝ ግዛት ዘመናቸው የገነጠሏቸውን ትንንሽ አገሮች ወደ እናት አገራቸው አይመለሱም አይባልም። ይህ ለሚጢጥዬ አገሮች ትልቅ አደጋ ነው። ነገር ግን ለገንጣይ አስገንጣይ፣ ለውሸት አታላይ አለን እያሉ የምር ቀን ለሚሸሹ ምዕራባውያኑ ትልቅ ትምህርትና ትልቅ ኪሳራ ነው። እንዲህ እያለ ይቀጥላል። የዩክሬኑ ፕሬዝዳንት ዛሬ ላይ የመጨረሻውን ንግግር ተንፍሶታል። ሁሉም አለን ብሎን ሲያበቃ በዚህ ሰዓት ሁሉም ሸሽተውናል። ማንም ከጎናችን የቆመ የለም። ሩሲያን ብቻ እንድንጋፈጥ ፈርደውብናል። ያው የታወቀ ነው። ይህ በአሜሪካና በምዕራባውያኑ ለሚታለል ዓለም ትልቅ የማንቂያ ደውል ነው። መሰናዶው ከተመቻችሁ like በማድረግ አሳዩን። ለጓደኛና ለወዳጅ ዘመዶቻችሁ share በማድረግ አካፍሏቸው።